ራስን ሰለፊ ብሎ መጥራት ሁለት አይነት ነው። አንደኛው ልክ እኔ ሙስሊም ነኝ ብለህ እንደምትናገረው ከሙስሊሞች መካከል ያለህን ትክክለኛ አቋም ለሰዎች ለመግለጽ ሲያስፈልግ፣ ልበሉ ሲያስፈልግ፣ ራስን የሚለው ስለተጠቀሰ ነው። ሲያስፈልግ ችግር የለውም። እንዲያውም አስፈላጊ ግድ የሚሆንበት ሁኔታ አለ። ምክንያቱም ቅድም እንዳልነው ቁርአንን እና ሐዲስ ነው የምከተለው ብትል ሁሉም ቁርአንና ሐዲስ ነው የምከተለው ይላል። ሐታ ሺዓም ቢመጣ ረዋፊድ እንግዲህ አብዓድ الطوائف عن السنة እነሱ ናቸው። እንደዚህ ይለዋል እነሱ። ግን ምንድነው የሚለየን? ሁላችንም መጨረሻ ላይ ስንዴውን ከክርዳዱ የሚያጣራልን ምኑ ነው? ፈህም ሰለፍ ነው። ቅድም እንዳልኳችሁ ተግባባን። ስለዚህ አነ ሙስሊሙን على الكتاب والسنة على فهم السلف الصالح ምናምን ብለህ ረፍተ ነገር ከምትዘረዝር ረጅም ነገር ከምታወላ እንዲያው መቼም ከቋንቋ አንፃር ኸይሩል ከላም ማ ቀለ ወደለ ነው አይደል? ጥሩ ንግግር የሚባለው አጠር ብሎ መልእክቱን የሚያስተላልፍልህ ነው። ባጭሩ ምን ትላለህ? ሰለፊ ትላለህ፣ ትገላገላለህ። ሰለፎችን የተከተለ እንደማለት ነው፣ ወይ እነሱን ግንዛቤ መሰረት ያደረገ ከቁርአን ከሐዲስ ባሻገር ቁርአን ሐዲስ እንዳለ ነው። ተግባባን? ቅድም እንዳልኩት የአንድ የሁለት ሰለፍን አይደለም። ለዚህ ነው ሐንበሊ ነን፣ ሱፊያኒ ነን፣ ሐማሪ ነን ምናምን አንልም። ምንድነው የምንለው? ሰለፍ የሁሉም ማለት ነው። ይሄ ደግሞ ማዕሱም ናቸው ከኢጅማዕ አንፃር ካየናቸው ሁሉም አንድ ላይ ስህተት ውስጥ ይወድቃሉ እንዴ? አይወድቁም። ሁሉም አንድ ላይ በግለሰብ ደረጃ ሊሳሳቱ ይችላሉ፣ ማንኛውም ሰው ቢሆን ማለት ነው ከረሱሎች በስተቀር። ይሄ በድሮም ጊዜ ነበረ። ሰለፍ የሚለው ጥሪ አሁን የመጣ እንዳይመስላችሁ። በዚህ ዘመን ከድሮ ጀምሮ ዑለማዎች ይጠቀሙበት ነበር። ሰምዓኒ በአምስተኛው ክፍለ ዘመን አካባቢ የነበረ ዓሊም ወይ በስድስተኛው አካባቢ የነበረ ዓሊም አልአንሳብ የተባለ ኪታብ አለው። ሰለፊ የሚለውን በደንብ ضبط አድርጎ ቢፈትሕ ሲን ወላም ብሎ ይህ ማለት ወደ ሰለፎች ራሱን ያስጠጋ ማለት ነው ይላል። ኢብኑ አልአሲር የሱን ኪታብ ታሪክ ሲያቀርብበት እሱ ወደ ሰባተኛው ክፍለ ዘመን አካባቢ ነበር። ሰባተኛው ማለት ከስንት እስከ ስንት ነው ሰባተኛው ክፍለ ዘመን የሚባለው? ከ7 እስከ 8 አይደለም፣ ከ6 እስከ 7 ነው ሰባተኛው ክፍለ ዘመን የሚባለው። 600 ምናምን ከሆነ ሰባተኛው ክፍለ ዘመን ነው። ምን ይላል? ወቀድ ዑሪፈ ቢሂ ጀማዓ ይላል። ብዙ ሰዎች ታውቀዋል በዚህ ስያሜ ይላል። ድሮ እኮ ነው፣ ገባችሁ አይደል? አልኢማሙ ዘሀቢ የተለያዩ ኪታቦቹ ላይ ሲር አዕላም ኑበላ ሊሆን ይችላል፣ ሚዛን አልኢዕቲዳል ሊሆን ይችላል፣ ሌሎችም ኪታቦች ላይ ይጠቅሳል። ለምሳሌ الذي يحتاج إليه الحافظ أن يكون كذا وكذا ይልና تقيا سلفيا ይላል። ሓፊዝ የሆነ ሰው ሐዲስን ሓፊዝ ሆኖ በዚህ ቅጽል ስም የሚታወቅ የሚገባው ሰው እንዲህ እንዲህ መሆን አለበት ብሎ ምን ይላል? ሰለፊያን ይላል። በዚህ ቃል ልብ በሉ፣ ተግባባ። ብዙ ሰዎች እንደዚህ ይላል፣ ሰለፊ ነበር ይላል። ስለ አዳረቁጥኒ አቡል ሐሰን አዳረቁጥኒ ሲያወራ ምን ይላል? ለም يدخل الرجل في علم الكلام ولا كذا ይላል። መጨረሻ ላይ بل كان الرجل سلفيا ይላል። ሰለፊ ነበር ይላል አቡል ሐሰን አዳረቁጥኒ። ኢብኑ ተይሚያ ተልቢስ በያን ተልቢስ አልጀህሚያ ላይ በዛን ሰዓት ይላል አልኢማም አሕመድ ዘመን ሰዎች ሁለት አይነት ነው፣ ብዙ ጣኢፍ አልነበሩም፣ ሁለት አይነት ነበሩ፣ ጀህሚያ ወሰለፊያ ይላል። ለምሳሌ ብዙ ሰዎች መጥቀስ እንዲህ የሚዘረዘርም አይደለም ማለት ነው። ምን المتقدمين በዘመናችን ካሉ ታላላቅ ዑለማዎች መካከል ይሄ ችግር እንደሌለበት በተለያዩ አጋጣሚዎች አበክረው የተናገሩ በርካታ ናቸው። ግን አንዳንድ ሰዎች እዚህ ላይ የሚያነሱት ጥያቄ ምንድነው? ይሄ መከፋፈል አይሆንም ወይ ሙስሊሞችን ከተባለ፣ ላ መከፋፈል አይሆንም። ራሳቸው ተከፋፍለዋል ሙስሊሞች ከሺዓው ከምናምኑ ጋር ተመሳስለን ያው እኔም እነሱም አንድ ነን ከምትል ማንነት እንዲታወቅ ስትፈልግ በአጭር ቃል መናገር ነው። ሌላ ምንም ትርጉም የለውም። ተግባባን? በአጭር ቃል አንተ ምንድነው ስትባል ይሄ ተዝኪያ ነው፣ ራስን ማጥራት ይሆናል፣ አንተን ጥሩ አድርግ ሌላውን መናቅ ይሆናል ካለ አይሆንም። ይሄን ካላሰብክበት በስተቀር ወይላ በትክክል ከሆነም አልሐምዱሊላህ ወአማ ቢኒዕመቲ ረቢከ ፈሐዲስ። ጀህሚኒ ትላለህ እንዴ ታዲያ አንተ? ተዋዱዕ ነው ብሎ ተብሏል። ተዋዱዕ ራስህን ለማስተናነስ በቃ አላህ እንዳይጠላኝ እንጂ ኩራተኛ እንዳልባል ብለህ ጀህሚ ነኝ ልትል ነው? አትልም። ትናገራለህ ማለት ነው። ግልጽ ነው። ይሄ ተዝኪያ ነው ከተባለ ሙስሊምስ ተዝኪያ አይደለም እንዴ? መጥፎ ነገር ነው እንዴ ሙስሊም ነኝ ማለት? መጥፎ ነው እንዴ? ጥሩ ነገር ነው። ስለዚህ ተዝኪያ ለምን አይሆንም? አላህ በቁርአኑ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ይሄን ስትል አንተ ምንድነህ ማለት ነው? ራስን እያጠራህ እየኮራህ ነው ማለት አይደለም። ሐቁን ነው የምትናገረው። እንደዚህ ነው። ካፊር ሳይሆን እኔ እንደናንተ ካፊር አይደል፣ እኔ ሙስሊም እንዲህ አላደርግም ታዲያ ማለት ነው።
ፈሽሀዱ ቢአና ሙስሊሙን። ግልጽ ነው። ይሄ ተዝኪያ አይባልም፣ ራስን ማጥራት አይደለም ማለት ነው። ይሄ ሊታወስ የሚገባ ርዕስ ነው። የሚያጨቃጭቅም አይደለም። እኔ አላቅም እንዴት ሰዎች በምን አይነት ግንዛቤ ተገንዝበውት ቢድዓ ነው ምናምን ሲሉ አልፎ ተርፎም በጣም የሚደንቅ ነገር ነው። ሙስሊሞች በዚህ ስያሜ መጠራት የለባቸውም። እነሱ የፈለጉበት ምክንያት ግልጽ ነው። አስለን የጠሉት ቃሉን አይደለም፣ ሌላ ነገር ነው። አንዳንዱ ደግሞ ምን ይላል? ሙስሊም አላህ ቁርአን ውስጥ ያለው ምንድነው? ሁወ ሰማኩም አልሙስሊሚን ነው ያለው። ጠይብ እኛ ሰለፊ ነን የሚሉ ወገኖች እኛ ካፊሮች ናቸው ነን ብለዋል እንዴ? ሁል ጊዜ አንድ ሰው ክርክር ርዕስ ላይ ከክርክር ርዕስ ወጥቶ ሌላ ነገር ማውራት የለበትም። ብዙ ጊዜ ሰዎች ርዕስ ስተው ይወጣሉ ሳያውቁት ሳይታወቁት። አሁን ጭቅጭቃችን ሙስሊም ራሳችንን እንበል አንበል ነው እንዴ? ነው እንዴ? ርዕሱ ማለት ስለ አልቋል። እሱ በቃ ምንም ወደኋላ የሚታይ ርዕስ አይደለም። ራሳችንን ሙስሊም እንበል አንበል የሚለው አያጠራጥርም። እኛ ሙስሊሞች ነን፣ ሙስሊሞች ነን። ሙስሊም አይደለንም የሚል ሰለፊ የለም። ካለም ካፊር ነው። ሙስሊም አይደለሁም ካለ ካፊር ነው አንድ ሰው አይደል? ግልጽ ነው። ነገር ግን ይኸው እንዳለ ሙስሊም ሆኖ ሙስሊሞች ብዙ አይነት ሆነዋል፣ ተከፋፍለዋል። በአሁን ሰዓት ሐቁን የተከተለው ወገን የትኛው ወገን ነው ሲባል ትክክል በሰለፎች መንገድ ላይ የተጓዘው ነው። ለምን ቅድም እንዳልኳችሁ ወለዚነ ተበዑሁም ቢኢሕሳን ተብሏል። በጥመት ጊዜ ሰዎች የተለያዩ አንጃዎችን ሲመርጡ አንተ የድሮዎቹን አላህ ያወደሳቸውን ትውልዶች ልትከተል ይገባል አይደል? ያ ማለት ነው። ሌላ ትርጉም የለም ሰለፊያ ማለት። ይሄ እንደ መጠሪያ ነው። ራስህንም ጠራህበት፣ ሌላንም ሰው ሰየምክበት፣ ያው ነው ሲያስፈልግ ማለት ነው። ወይላ ሳያስፈልግ በየአጋጣሚው ግንባር ላይ ጽፈህ ሂድ ማለትም አይደለም። ይሄ ሁለተኛው ርዕስ ውስጥ ይገባል። ሁለት አይነት ነው ብያቸዋለሁ። ሰለፊ ራስን መጥራት በሁለት አይነት መልኩ ነው ብያቸው የለም። አንዱ አሁን ያሳለፍነው ነው። ሁለተኛው ራስን በማጥራራት መልኩ አላስፈላጊ በሆነ መልኩ ዝም ብሎ ሳይጠየቅ ማን ነው ስምህ ሲባል ፉላን ኢብኑ ፉላን ሰለፊ ይላል። በየአጋጣሚው ማለት ነው። ኪታብ ሲጽፍም አንዳንዱ ፉላን ኢብኑ ፉላን ሰለፊ። طبعا እነሱ ጥሩ ቀስድ ወይም ጥሩ ሐሳብ አላማ ሊኖራቸው ይችላል። ግን እንደዚሁ ራስን የማጥራት ሽታ የሚሸተትበት ሁኔታ መኖር የለበትም ማለት ነው። ገብቷችኋል አይደል? በየአጋጣሚ አላስፈላጊ በሆነ መልኩ ወይም ሰውን ለመከፋፈል ታስበው መሆን የለበትም። ሰለፊያን እንደ ስድብ የሚቆጥሩ ሰዎች እኮ አሉ። ሰውን ለመከፋፈል አንተ ሰለፊ ነህ አንፈልግም የሚሉ አሉ። ስድብ ይመስላቸዋል ማለት ነው። በዚህ መልኩ ከሆነ አይፈቀድም ማለት ነው። አለበዛ ግን ሐቁን በሐቅነት ከማስቀመጥ አንፃር ምንም ችግር የለውም። ከሰለፎችም